እሷን እንዲያግዝልኝ እኔ ጠየቅኩት። እኔ እሷን እንዲያግዝልኝ እኔ ለምንድን ነው ማለት ገላሽን ገላ
ቤተሰብ አሁን ደግሞ የሰራነው ምግብ አለ አይደለ? አይታችሁታል። እና እሱን ለእኔ ቢጤዎች ምናምን ከውሃ ጋር እንሰጣለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ፣ ሀገራችንንም ሰላም ያድርግልን፣ የተጨነቁ ወገኖቻችንን ይፈርጅልን እያልኩኝ ወደ መጣሁበት ቪዲዮ አልፋለሁ። ዛሬ ሁለት ቪዲዮ ነው ይዤላችሁ የመጣሁት። አንደኛ በጀማል ጉዳይ፣ ሁለተኛ ደግሞ በእማማ ጨቤ ማለት ነውና ዛሬው ቪዲዮ በጣም የመጀመሪያው ቪዲዮ በጣም ያናዳል። እኔ ጀማል ማለት ነው በጀማል ይህንን አልጠብቅም ነበረ። ገባችኋ? ስለ ሚዲያ ላይ የሚያወራውን የሚያደርገውን ስለማይ ይህንን ነገር ያደርጋል ብዬም አላሰብኩም። ከሱም ይህንን ነገር አልጠብቅም ማለት ነው። እንዴት ሰው ስደት ወጥቶ ተቸግሮ አይቶ የተቸገረን ሰው ርዳን ሲባል እንደዚህ አይነት ነገር ይጠይቃል፣ እንደዚህ አይነት ነገር ደግሞ ያደርጋልን ብዬ እኔ አስቤም አላቅም። እና በጣም ነው ያናደደኝ። እንዴት ሰው ልጅ ሰው ተቸግሮ እርዱን፣ ሚዲያችሁ ላይ አውጡልን፣ እርዳታ ጠይቁልን ሲባል እንደዚህ አስነዋሪ ድርጊት ይጠይቃል ብዬ አላስብም። ስብሃናላህ። ለካ አንዳንድ ዩቱበሮች፣ ሁሉም ማለት አይደለም፣ አንዳንድ ዩቱበሮች ሚዲያ ላይ የሚያደርጉት ድርጊትና በአካል የሚያደርጉት ድርጊት፣ እውነታው ላይ የሚያደርጉት ድርጊት ይለያል ማለት ነው። ሚዲያ ላይ አፋቸው እንደ ማር የተለወሰ መጨረሻ ግን ከኋላቸው ሲታይ ግን በጣም መርዝ፣ አውዝብላ አላህ ይጠብቀንና ማለት ነው። ይህንን ድርጊት ከጀማል አልጠብቀውም። ቪዲዮን ደግሞ አስከትዬ ያስገባላችኋለሁኝ። ግን በጣም ነው የተናደድኩት። አላህ ይጠብቀን። በተለይ ስደት ያላችሁ ስደተኞች እናግዛለን፣ በሌባ እንዳትዘረፉ እያለ ብዙ ጊዜ ያወራል። ራሳችሁን ጠብቁ፣ ተጠነቀቁ ማለት ነው። ይሄ ነገር ልንማርበት ይገባል ውድ እህቶቼ እና ተጠንቀቁ፣ ከእንደዚህ አይነት ነገር ራቁ። እንደዚህ አይነት ሰዎችን ደግሞ በተለይ ይሄ ሚዲያ ላይ ወጥቶ ምላሳቸው በማር የተለወሰ የሚመስል ሰዎች እውነታው ላይ እውነተኛ ላይሆኑ ይችላሉ ማለት ነው። ሳታጣሩ ምንም ነገር እርግጠኛ ሳትሆኑ ይህን ነገር አምናችሁ ሰውን ልጅ እንዳትቀርቡት ለማለት ነው። እና ወደ ቪዲዮ ልሰዳችሁ፣ ከዛ ተመልሼ እመጣለሁ።
እሷን እንዲያግዝልኝ እኔ ጠየቅኩት። እኔ እሷን እንዲያግዝልኝ እኔ ለምንድን ነው ማለት ገላሽን እንዴ? እኔ እኮ የሴት ልጅ ገላዋ ክብሯ ነው። እንዲህ ማለት አለበት። አብረሽኝ አድረሽ አንቺን የመረጥኩሽ እስከዛሬ አድርጌ አላውቅም ምናምን የሚል ንግግር አድርጎ አይወቅ። እኔ ምን አገባኝ? ያገባኛል። ይሄንን እኔ ያገባኛል። ሰውን ለመርዳት ሌላውን መጠቀሚያ አድርጎ ነው እንዴ ሰዎች በሚዲያ ሰውን የሚረዱት?
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው። ከዚህ በፊት እዛ ሀገር ስኖር አጥቼም አይደለም ስንት ሞልቷል፣ ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንዳውም እሸሻለሁ። ጓደኛዬ ስንት ቀን ኧረ የሆነ ላይ ባሳልፍ ምናምን ያለ ይመክረኛል፣ ግን እኔ አይመቸኝም፣ አይሳካም ጭራሽ።
እሺ።
አንቺ ጋር እንትናን እኔ ለምን እንዳሰብኩኝ አላውቅም። እዚያን ቀን አንቺን መረጥኩሽ፣ አንቺም አልተሳካም። አይ ይመስገን አለመሳካቱ።
ኧረ ተው እንዴ! አሁን በቃ ብቅ ትሉና በቃ በአንዴ እዚህ ላይ ሰው ላይ ትወጣላችሁ። እንዴ እኛ እንኳን ስንት ዓመት ሚዲያ ላይ የተቀመጥነው እንኳን እንትን አላልንም። እንዴ ኧረ ክብራችሁን ጠብቁ፣ እዛ እንትን አትበሉ። እንዴ ምን ችግር አለው? አሁን እሺ ሌላው ቢቀር እንደው share community ላይ ብታደርጉላቸው ምንድን ነው ችግሩ? እስኪ ችግሩ ምንድን ነው? ምንድን ነው ችግሩ? ዛሬ አንተ ከፍ ስላልክ ጥቃቅንና አነስተኞችን አላደርግም ላ እኔማ ክብሬ ሂዴ። ትናንትና እኮ ጥቃቅንና አነስተኛ ነበርክ። አሁንም በአስተሳሰብህ ደግሞ ጥቃቅንና አነስተኛ ነህ። ቶና ዩቲዩብ subscribe መሄዱን አይደለም፣ በአስተሳሰብህ ደግሞ ጥቃቅንና አነስተኛ ነህ አንተ እያንዳንድ ማለት ነው። እንደዚህ አይነት አመለካከት ያላችሁ። ስለዚህ እኔ አሁን ቪዲዮ እንዳይበዛ ይሄንን ነገር ለመናገር ነው የመጣሁት። ከዚህ በኋላ ስነ ስርዓት አድርጉ። እንዲህ አይነት ነገር ስታገኙ ወደ እኔ አምጡልኝ። እኔ ጋር ጣጣ የለብኝም። እኔ የብር የዝና የምን ወደድከኝ ጠላኸኝ አይደለም የኔ ጉዳይ። የኔ ጉዳይ ለተጎዳ መቆም ብቻ ነው። ገባችሁ? ሁለቱም ደግሞ ስደት ላይ የነበሩ ናቸው። ከስደት ሄዳ ነው። ከዛ ባለፈ አሁን መጨረሻ ላይ የማስገባውን voice የእሱን ሲያወራ የጠባብነቱ ጠባብነት በጦርነቱ የተጎዳ አንድ ልጅ በቦምብ ምናምን ኩላሊቱ ምናምን እግሩ ምናምን የተጎዳ ሰው ነው አለ። እንደዛ እርዳታ ብዬ እንኳን እምቢ ነው ያልኩትኝ። ለምን እንደዚህ በፍንዳታ ምናምን ከመንግስት ጋር እኔ እንትን ልጠየቅበት እንዴ?
ቀጣይ ደግሞ ማሳያችሁ እክሩ ናት ማለት ነው። እክሩ ዛሬ ተሞሽራ እንደዚህ ቬሎ ለብሳ አምሮባታል። እንደዚህ ደግሞ መንገድ ላይ ወጥታ ምስኪኖቹን እየረዳች ነው። በጣም ነው ያስደሰታችኝ በነገራችን ላይ ማለት ነው። እንደዚህ ደካሞችን ስትረዳ እናቶች በተለይ እንደዚህ ተደስተው ዱዓ ሲያደርጉላት በጣም ነው ደስ ያለኝ። ማሻአላ ተባረከላ ብያለሁ። እንደዚህ አይነት ኸይር ስራ መስራት በጣም ነው የሚያስደስተው። ደግሞ አምሮብሻል። እንደዚህ ሁለተኛ ተሞሸርሽ እንዴ ወይስ መጀመሪያ ዝም ብላችሁ ነው የተጋባችሁት? እስኪ ንገሪኝ ማለት ነው። ካየሽው ቪዲዮ ግን አምሮብሻል። እንደዚህ ትዳር ማሳደስ ማለት በጣም ደስ ይላል። እኔ ራሱ እዚህ ሀገር ነው የተጋባ ነው፣ ግን ሀገር ገብቼ ግን ከቤተሰቦቼ ጋር እንደዚህ ሀፍላ አደርጋለሁ።
እስኪ ውዶቼ
ምን ይመስላችኋል እናንተ? እስኪ ያስቡት። እና ወላሂ እንደዚህ ሚዲያ ላይ እንትን ሚዲያ ላይ አልኩኝ መንገድ ላይ ወጥታ እንደዚህ ምስኪኖችን ስትረዳም ውሃና ምግብ ስትሰጣቸው ወላሂ ደስታቸውን ሳይ በጣም ነው የተደነኩትና እኔም አላማ አለኝ ኢንሻአላህ። መጀመሪያ ቪዲዮ ላይ ተናግሬ ያለውን ዩቱብ የሆነ ጊዜ ላይ ጥያቄ ተጠይቄ እና አላማዬ ምንድን ነው? ምስኪኖቹን መርዳት፣ እንደዚህ የተቸገሩ ሰዎችን እርዳታ የሚያስፈልጋቸውን ሚዲያ ላይ ያመጣው እንዲረዱ ማድረግና የቲሞችን በአቅሜ መርዳት እፈልጋለሁኝ።
እንግዲህ ይህንን ይመስላል ቤተሰቦች። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።
ኢንሻአላህ አላህ እንዲያሳካልኝ ደግሞ ዱዓ አድርጉልኝ ማለት ነው ውድ ቤተሰቦቼ።
አመሰግናለሁ። አላህ ይጠብቅልኝ።
እና አላማዬ እኔም ሰውን መርዳት ነው።
ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደዚህ ሚዲያ ላይ የወደቁ፣ መንገድ ላይ የተራቡ ያረዙትን ማልበስ፣ የተራቡትን ማብላት፣ የታመሙትን ማሳከም እና የተቸገሩትን መስጠት እፈልጋለሁኝ። እንደዚህ ደግሞ እናቶች ላይ እንደዚህ ተንገብግበው ምናምን ነገር ዱዓ ሲያደርጉ ለካ ትንሽ ነገር ነው የሚያስደስተው ወላሂ። እና ትንሽ ነገር ለሰው ልጅ ብዙ ማድረግ አይጠበቅም፣ ግን በትንሽ ነገር ሰውን ማስደሰት ይቻላል ማለት ነው። በተለይ ደግሞ እኛ ሀገር ሕዝብ ወይም ደግሞ እናቶች በትንሽ ነገር ነው የሚደሰቱት እና የተቸገሩ ደግሞ በትንሽ ነገር ነው የሚደሰቱት። በጣም ነው የተደነቅኩት ማለት ነው። እንደዚህ ወላሂ በጠዋት አንዷ ጭራሽ ወላሂ ቤቴ የማበላ ነገር አልነበረኝም። እንደዚህ በጣም ተቸግሬ ነበረ፣ ግን ልጆቼን ማበላቸው ነገር አጥቼ ነበረ። ግን እዚህ ጋ አላህ ርዝቅ አወጣልኝ ብላ ስትናገር በጣም ነው የተደነኩትና እንደዚህ የተቸገሩ ሰዎችን ስትረጂ እንደዚህ ማስደሰት ሲቻል ወላሂ ያ ረቢ እኔንም በሰላም ለሀገር ያብቃኝና እንደዚህ የተቸገሩ ሰዎችን እንዲረዳ ስጠኝ ነው የምለው። እና እናንተም ደግሞ አግዙኝ፣ ከጎን ሆናችሁ like ያደረጋችሁ፣ subscribe ያደረጋችሁ ዩቱቤን አሳድጉልኝ። ኢንሻአላህ ሀገር ስገባ ጥሩ ነገር ይዤ እመጣለሁኝ በኢዝኒላህ ማለት ነው። እና እናንተስ ምን መሰላችሁ? አልተደሰታችሁም? እንደዚህ ስታረግ በተለይ ደግሞ እናቶቹ የሚያደርጉት ነገር ብስሚላ ወላሂ ያ ረቢ አላህ ለተቸገሩ ሰዎች ርዝቅ ይክፈትላቸው። ያ ረቢ የሰው እጅ ከማየት የሚያወጣቸው። ወላሂ የሰው እጅ ማየት ማለት በጣም ከባድ ነው እና እንኳንም አላህ ረዘቃችሁ ነው የምለው እናቶች። እና አላህ ከችግር ያውጣችሁ፣ ርዝቃችሁን ያስፋላችሁ፣ በረህመቱ ውስጣችሁ ነው የምለው። እና እኩዬ የልጅ ልጅ ያሳይሽ፣ ልጅ ሳሊህ የሆነ ልጅ ይወፍቅሽ። አንቺም ደግሞ ሳሊህ ያድርግሽ፣ ባልሽንም ሳሊህ ያድርግልሽ። ትዳራችሁ ያማረ የሰመረ አላህ ያድርግላችሁ ነው የምለው። በጣም ነው ደስ አለኝ። እንኳን ደስ አለሽ። ሁለተኛም ብታገቢ አልኩኝ እንዴ ለሁለት ጊዜ ያኔ እንደገና እንትን ባልሽን መልሰሽ እንደዚህ ቬሎ ለብሰሽ ምናምን ነገር ሳይሽ ኧረ የምናገረው ጠፋኝ። ምነው እናቴ። እና በጣም ነው ደስ አለኝ። ሰምታችኋል። ቪዲዮን ደግሞ ከወደዳችሁት like፣ share፣ subscribe አድርጉ። እኛም ደግሞ በሰላም ለሀገራችን በቅተን ከሰራተኝነት ወደ መዳምነት ቀይረን ነው የምለው። አብዛኞቻችን እንትን ሚዲያ ላይ አልኩኝ ስራ ወይም ደግሞ የመዳም ቤት የጠፈሸን ሰዎች አለን። በጣም እጅ እጅ ያለን ከኔም ጭምር ማለት ነው። እኔ የመዳም ቤት እጅ እጅ ነው ያለኝ። ሀገር ገብቼ ልጆቼን ማየት፣ ልጆቼን ማሳደግ፣ እናት አባቴን መከደም ነው ያማረኝ። እነሱን ደስተኛ ማድረግ እና በቻልኩት አቅሜ መርዳት ነው የምፈልገው።
እና ዱአ አድርጉልኝ ውድ ቤተሰቦቼ። እናንተንም ደግሞ አላህ ከሰው ሀገር አውጥቶ በሀገራችሁ ያስደስታችሁ፣ ሀገራችንንም ደግሞ ሰላሟን ይመልስልን፣ ይህንን ጭንቅ ጊዜ በደስታ ይቀይርልን ነው ምለው። ውዶቼ ክበሩልኝ። Like share እያደረጋችሁ ለምታበረታቱኝ ደግሞ ጀዛኩሙላሁ ኸይረን። አዲስ የሆናችሁ ደግሞ comment፣ subscribe አድርጉኝ፣ የደውል ምልክቷን ንኩ። ለሌሎቹም share አድርጉ፣ በዋትሳፕ በኢሞ በምናምን share አድርጉልኝ። ማነው አይከፈልበትም። እስኪ እንረዳዳ። ወላሂ ሰው በትንሽ ነገር መርዳት እየቻለ መጥፎ ነገር እየጠየቀ ነው ያለው እና ከእንደዚህ አይነት ነገሮች አላህ ይጠብቀን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።